ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የሊዲያ ቻናል ዩቱብ ተከታዮች እንደምን አደራችሁ? እንዴት ናችሁ? ሰላም ናችሁ? እኔ ያለው እግዚአብሔር ይመስገን። በያላችሁበት ዓለም ዳርቻ ሁሉ ሰላማችሁ ብዝት ትርፍ ይበልኝ። ሰላም፣ ፍቅር፣ አንድነት ለሀገራችን ለኢትዮጵያ ያምጣልኝ እያልኩኝ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። ለዚህ ቻናል አዲስ የነበራችሁ ካላችሁ like እና share፣ subscribe እያደረጋችሁ ቤተሰብ ነው። ቤተሰብ ናችሁ ደግሞ ከልብ እናመሰግናለን። ቪዲዮአችን ስትጀምሩ like በማድረግ ጀምሩልን ማለት ነው። ዛሬም እንግዲህ ያው በሀገራችን በአማራ ክልል በሀገራችን የሚደረገውን መረጃ ወደ እናንተ ይዤ መጥቻለሁ ማለት ነው። ያው እንደሚታወቀው ከ8 ወራቶች በፊት ወይም ከ9 ወራቶች በፊት ክርስቲያን ታደለና ቧያለው እንደታሰሩ እናውቃለን። ያው በጣም የሚያሳዝን፣ በጣም አሳዛኝ፣ በጣም ልብ የሚሰብር ሁኔታ ላይ አሁን ያሉበት ሁኔታ ያው ክርስቲያን ታደለ ታሞ ሆስፒታል እንደገባ ሁላችን እናውቃለን። ቀዶ ጥገና እንደተደረገለት ቀዶ ጥገናውን በስነስርዓት እንዳልተከናወነና እባጩ በስነስርዓት ተቆርጦ እንዳልወጣለት ነው መረጃው ከቦታው የሚያመለክተው ማለት ነው የሚሰማ ነው። እንግዲህ ያንም ሆኖ ደግሞ በስነ ስርዓት እንኳ ታይታከም፣ ስፌቱ በስነ ስርዓት ሳይሰፋለት፣ በስክልም ተቆርጦ በጡ ሳይወጣ ነው እንግዲህ ከሆስፒታል አውጥተው ወደ ማረሚያ ቤት ያስገቡት ማለት ነው። ይሄ የግፍ ግፍ የግፍ ግፍ ግፍ ነው። ጥዋው ሞልቶ እየፈሰሰ ነው ማለት ነው። በሀገራችን በወገኖቻችን በወንድሞቻችን ላይ እየተደረገ ያለው ግፍ በጣም የሚያሳዝን፣ በጣም ልብ የሚሰብር፣ ልብ የሚነካ ነው እየሆነ ያለው ማለት ነው። በጣም ያሳዝናል። ሰው እንዴት ታሞ በእግዚአብሔር እጅ ተይዞ ሰውን እንዴት ሰው ይፈራዋል? እናንተ እንዴት እንዴት ነው? ቆይ ግን በእርግጥ አይደለም የታመመውና አይደለም እንደዚህ በቃል እንደዚህ ያንቀጠቀጣቸውን ምንም እና በጣም የሚያሳዝን ነው። ለክርስቲያን ታደለ ድምጥ ልንሆን ይገባል። የእውነት በጣም ነው የሚያሳዝን። አሁን ላይ ደም ነው የሚተፋው፣ መቆም አይችልም። ምግብ ነገር አይወስድም፣ ፈሳሽ ብቻ ነገር ነው የሚወስደው። ነገር ደግሞ በጣም መድኃኒት እንኳን እንዲሰጥ አይፈልጉም ጓደኞቹ። መድኃኒት ይዘው ሲሄዱ እንዳይገቡ ተከልክለዋል። እና ቆይ ግን እኔ ማርያምን አንድ ነገር ግራ የሚገባኝ ለምንድን ነው እንደዚህ እስኪሆን ድረስ ማለት የሆነ መላ ተፈጥሮ እንዲታከምና ከዛ እስር ቤት እንዲወጣ ማድረግ እኮ ብዙ እንችላለን። ብዙ ድምጥ የሚሰማ ድምጥ ብዙ ታዋቂዎች አላችሁ፣ የእውነት የአማራ ልጆች ማለት ነው። ብዙ ብዙ ነገር የምትሰሩ አላችሁና ባካችሁ ድምጥ ሁኑለትና ካለበት በሽታ እንዲድን እንዲታከም አድርጉት። የሚታከም የሚድን ነው እና ባካችሁ ድምጥ ሁኑት ማለት ነው። ለክርስቲያን ታደለ ፍትህ፣ ለክርስቲያን ታደለ ፍትህ፣ ለክርስቲያን ታደለ እያላችሁ ድምጥ ሁኑ ማለት ነው። የእውነት በጣም ነው የሚያሳዝነው። በጣም ነው ልብ የሚሰብረው። ያህን የመሰለ ጀግና የእውነት የማይገኝ ነው። የሰው ልጅ በቁም እንዳለ ነው መረዳዳትና መፍትሄ መፈለግና ባካችሁ የአማራ ፋኖዎችም ሆናችሁ ምሁራንም ታዋቂዎችም ሆናችሁ ባካችሁ ለክርስቲያን ታደለ ድምጥ እንሁነው ማለት ነው። ክርስቲያን ታደለ አሁን ያለበት በጣም የሚያሳዝን፣ በጣም ልብ የሚሰብር ሁኔታ ላይ ነው ያለው እና ባካችሁ በተቻላችሁ አቅም ለክርስቲያን ታደለ ፍትህ እንጠይቅ። ፍትህ የምንጠይቀው እኛ እርስ በርሳችን አቅም ያላችሁ ሆናችሁ በአንድ ሆናችሁ እንዲታከምና ከዛ እንዲወጣ ለማድረግ መሞከር ነው እንጂ ሕግ እንደሌለ እናውቃለን፣ ሰሚ እንደሌለ እናውቃለን። ምክንያቱም የመከሰስ መብቱ ሳይነሳለት የታሰረ ሰው ነው። መከሰስ የማይችል ህገ መንግስቱ ሊከሰው የማይችለው ህገ የክስ ታይነሳለት ነው እንግዲህ ወደ ክስ የገባው ማለት የክስ የመከሰስ መብቱ ታይነሳለት መከሰስ መብት የለውም፣ አይከሰስም። እና ያ ግን ይሄ ሁሉ ግን ህግ ስለሌለ ነው። ህግ ቢኖር ኑሮ ይሄ ሰው የሚታሰር አይደለም። አይደለም ሳያጠፋ ቢያጠፋም ይሄ ሰው አይከሰስም፣ ይጠየቃል እንጂ የሚከሰስና የሚታሰር አይደለም። የመከሰስ መብቱ ሳይነሳለት ነው እንግዲህ ተከሶ ታስሮ በእስር ቤት አሁን 9 ወሩ ምናምን እየፏቀቀ ያለውና ታሞ ደግሞ እንዲታከም እንኳ ያልተፈቀደለት ያለበት ደረጃ ነው ያለውና ባካችሁ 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 ድምጥ እንሆነው ለክርስቲያን ታደለ፣ ፍትህ ለክርስቲያን ታደለ እያላችሁ ሁላችሁም የሚታከምበትን ማመቻቸት አለብን። ሕክምና እንዲያገኝ ያለውን ነገር ለማመቻቸት መሞከር አለብን፣ ማድረግ አለብን። ይሄ ልጅ ታያመልጠን ማለት ይሄ ልጅ የሀገር መሰላል፣ የሀገር ዋልታና ማገር ነው። እውነት ክርስቲያን ታደለ ለኢትዮጵያ አንደኛ የሚያስፈልጋት ጀግና ምሁር አገናዛቢ ነው እና እባካችሁ ይሄ ልጅ ታያመልጠን ሕክምናውን ለማድረግ እንሞክር እላለሁ። በተቻለን አቅም ለክርስቲያን ታደለ ሁላችንም ድምጥ እየሆን በሚሆነው ያስፈለገው መስዋዕትነት ተከፍሎ እንዲታከም ማድረግ ያስፈልጋል ብዬ አስባለሁ። መታከም አለበት ይሄ ሰው ማለት ነው። ከታከመ ደግሞ ይድናል። የማይድንበት ምክንያት ምንም የለው። በሽታው ቀላል ነው። ነገር ግን ያው ሕክምና ስላላገኘ፣ በቂ ምግብ ስለማይበላ እንትን ስላለ ነው፣ በእስር ቤት እየተሰቃየ ስላለ ነው ህመሙ እየባሰና እየጠና ዛሬ እዚህ ደረጃ የደረሰውና እባካችሁ እባካችሁ ብዙ ተሰሚ ያላችሁ ዩቱቦችም አላችሁ፣ ቲክቶከሮችም አላችሁ፣ ሁሉን የምትጠቀሙ እባካችሁ ለክርስቲያን ታደለ የተሻላችሁን ያህል ድምጥ እንሆነው፣ ድምጥ ሁኑ ማለት ነው። በሚያስችለው በቃ እንደምንም ተብሎ እንዲታከም ማድረግ አለብን ሳያመልጠን። ሁላችሁም እውነት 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 እንደ እውነት ነው የምላችሁ ለክርስቲያን ታደለ ድምጥ መሆን ያስፈልጋል። ክርስቲያን ታደለ ያለበት አሁን ላይ በጣም ከባድ ነው፣ እናውቃለን። አዎ አማራ እንዲጠፋ የተደረገ፣ አማራ ከምድረ ገጽ እንዲጠፋ genocide የተደረገብንን፣ ነገር ግን ይህን ሁሉ መከራ ስቃይ የሚቀበለው ለሕዝቡ ለሀገሩ ብሎ ስለተናገረ፣ እውነትን ስለተናገረ ነው። ዛሬ እዚህ ላይ ያለው ለእኛ ብሎ ነው አይደለ እንጂ ለአንድ ለራሱ ብቻ ብሎ አይደልና እኛ ደግሞ ለሱ ተጎኑ ቁመን አለሁልህ ብለን ካለበት ህመም እንዲታከም ማድረግ አለብን እንጂ አይኑን እያየን እንዲሞት እንዳመልጠን አናድርግ። ይሄን የመሰለ ይሄ ክርስቲያን ታደለ አንድ ሳይሆን ሺ ነው፣ የእውነት ሺ ሺ ነው ማለት ነው። አንድ ሰው አጣን አይደለም የሚባለው፣ ሺ ሰው አጣን ነው የሚባለው። ክርስቲያን ታደለ ዛሬ ማለት ነው በጣም ጀግና፣ ለሀገሪቱ አስፈላጊ ተቆርቋሪ ጀግና ነው እና እግዚአብሔር ምሕረት ቸርነቱን ሲላክለት እግዚአብሔር አምላክ እንደሱ አይደለም እንደሱ ማለት ነው። እንደሱ ቀርባይና መሀሪነት ምሕረትና ቸርነቱን ያምጣለት እላለሁኝ። እግዚአብሔር ምሕረቱን ይላክለት። እማምላክ ወላዲተ አምላክ እሷ ትዳብሰው።